الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فمن يذكرنا عن الدرس الماضي؟ سبب قتل عثمان رضي الله عنه. عثمان يتገደለበት سبب። فمن هم أصحاب عثمان الذين كانوا على الحق؟ الصحابة رضي الله عنهم. ነቢዩ صلى الله عليه وسلم ስለሚከሰተው ፊትና ከተናገሩ በኋላ ዑስማንና ባልደረቦቹ ሐቅ ላይ ናቸው አሉ። ባልደረቦቹ أصحابه أصحاب النبي صلى الله عليه وسلم። كيف قتل እንዴት ነበረ ከመጀመሪያ እስከ መጨረሻ ዑስማን የተገደለው? ማን የገደለው? እንዴት ገደሉት? Come on. طيب أحسنت. ابن السوداء الذي كان يهوديا فادعى الإسلام لعنه الله. ابن السوداء የተባለው አብዱላህ ብን ሰባ አይሁዲ ነበር፣ ከይሁዳ ነበር፣ ሰልም ያለው ብሎ ሞገተ። ከዛ በኋላ ኸይር አሳየ። ከዛ በኋላ ያለበት ጥላቻ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ለሰሃቦች፣ ለዲን ያለው ጥላቻ ቀስ በቀስ ፊትናን መፍጠር ጀመረ። ልክ ነሳራዎች ላይ ገብተው ዲናቸውን ከፋፍለው ፊትና እንደፈጠሩት እንደለያዩአቸው ሙስሊሞችንም ሊበታትን ሊለያይ መዲና ላይ ቆይቶ ኸይር أمر بالمعروف والنهي عن المنكر አሳየ። ከዚያ በኋላ ወደ ተለያዩ ከተሞች እየሄደ ሰዎችን እየተቀማመጠ ኸይረኛ ሳልህ ሰው መስሎ ቀስ በቀስ ኡመራዎች ላይ ኢንካር ማድረግ እንደዚህ አይነት ነገር ማድረግ አልነበረባቸውም፣ ይሄ ጥፋት ነው ይሄ ብሎ የራሱን ሰው ማበር መሰብሰብ ጀመረ። ከዛ በኋላ ሁሉም ሀገር ላይ እሱ ተከታዮችን አፈራ። እንደዚህ አይነት ኸዋሪጆች ከሙስሊሞች ጀማ የወጡ ኡመራዎቻቸው ላይ ብቻ ጣዕን ማድረግ ስራቸው የሆነ በዚህ ሐል ጥላቻን ተሞልተው ጣዕናቸው ከዛ በኋላ ወደ አሚር አልሙእሚኒን ዑስማን ተሻገረ። ምክንያቱም እነዚህ ኡመራዎች እንዲህ እንዲህ ከሆኑ እንዲህ ህፃናት ናቸው ያልበሰሉ ለጋ ለማይገቡ እንዲህ ከሆነ እንዴት ዑስማን ያስቀምጣቸዋል አሉና ወደ ዑስማን ተዳረሱ። ዑስማን ላይ ጣዕን ማድረግ ጀመሩ። ያገዛቸው ነገር ነበር። እሱ ምንድነው? ዑስማን ላይ የሚባለው የሚወራው ወሬ ተሰራጭቶ ሐታ አንዳንድ ሰሃቦች አንዳንድ ሰዎችም ላይ ቅራኔ ፈጥሮ ነበር። ይህ ፊትና ነው። አላህ ለፈለገው ነገር ነው። ፊትና ሲመጣ እንደምትፈልገው አይሆንም። አልፊትነቱ ቱዕሚ ወቱስም። ለዛ ነው ባሳለፍነው ሰሃቦች ከደሙ የጠሩ ናቸው። ይህ ማለት ግን በጊዜው አልተከሰተም ማለት አይደለም። እርስ በርስ ሰው መሃል የሚከሰተው መሃል መሃላቸው ይከሰታል። ግን ማንም ከነሱ በል እነዛ አህሉ ምስር መጥተው ካገቱት በኋላ ራሱ ይገሉታል ብለው አላሰቡም ሰሃቦች። ምክንያቱም ከሁለት አንድ ምርጫ እንሰጥሃለን ይሉት ነበር፣ ከግድያ ውጭ ያለው ማለት ነው። ወይ ራስህን ታነሳለህ ወይ ደግሞ አሳልፈህ ትሰጠናለህ፣ የምንፈልጋቸውን ሰዎች በዚህ ትላቀቃለህ ይሉት ነበር። ካልሆነ እንገላሃለን ብለው ገደሉት። ሶስተኛ ነው። ዑስማን ረዲየላሁ ዐንሁ ሁለቱንም አልተቀበለም። ራሱን ማንሳቱን ይሄ ፊትና ነው፣ የነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ዝም ብዬ አልተውም አለ። ልክ ነበር።
ሁለተኛው ደግሞ አሳልፈ ስጠን ያሉት መርዋን ኢብን አልሐከም የዑስማን አማካሪ ነበረ፣ ሰሃቢ አይደለም። መጀመሪያ መርዋን ኢብን አልሐከም ስለሱ ስናወራ ሰሃቢ እንዳልሆነ እንወቅ። አንዳንድ ከሰሃቦች ጋር ሐዲስ ሲያስተላልፍ ይሰማል አው ይመጣል። ለምሳሌ ከሚስወር ኢብን መኽረማ ግን ሰሃቢ አይደለም። ብዙ ቢድዓዎችንም ፈጥሯል። ከዛ በኋላ መዲና ላይ የመዲና አሚር ነበረ። የመጀመሪያው የኢድ ቀን ሚንበር ያወጣው የኢድን ኹጥባ ከሰላት በፊት ያደረገው እሱ ነው መርዋን ኢብን አልሐከም። እሱ በዑስማን ስም ደብዳቤ ጻፈ። ትልቁ ነገሩን ያባባሰው ነገር እዛ ቦታ ላይ ያኒ መጡ ከምስር ከተሰባሰቡበት መጡና መዲና ሲገቡ ዑስማን ትልልቅ ሰሃቦችን ጠራና ዓሊ ኢብን አቢ ጣሊብ፣ ጠልሓ፣ ዙበይር፣ አማር ሌሎችንም ወጣችሁ አናግሯቸው እነዚህ ሰዎች ምንድነው የሚፈልጉት መዲና ላይ ብሎ ላካቸው። ከፊሎች ወጡ። ከፊሎች ከነበረው ቅራኔ ጋር እንወጣ ይቅርብን ብለው ዝም አሉ። እንደ አማር ያሉት ዓሊ ኢብን አቢ ጣሊብ ወጥቶ አናገራቸው። ምንድነው ዑስማን ላይ የጠላችሁት ምን አላችሁ ብሎ ያሉትን ነገር በሙሉ ሰማቸው። ከዛ መልስ ሰጣቸው። ሁሉንም ዘመዱን እዚህ ቦታ ላይ ያስቀመጠ ነው ሰላስ ቁረይሾችን አስቀድሙ ብለዋል። قال لو كانت لي جنة لأدخلت بني أمية كلها منهم أو منها ጀነት የኔ ብትሆን በኑ ኡመያ ሁሉንም አስገባቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ቁረይሾችን አስቀድሙ ብለዋል። እሱ ያመጣው ነገር ለየት ያለ የለም አላቸው። ሐመል ሒማሉ ሐማ ማለት አይ ለግመሎች የሚታገድ ቦታ ነው። ግጦሽ ይሆንና ግጦሽ ነው የሚሉት ሰው ሒማ የተወሰኑ ብቻ የሚደረግ ይሄን አደረገብን አሉ፣ አይገደበብን። ይሄን ላይ ብል ሰደቃ ለሰደቃ ግመሎች ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ነው ያደረገው አላቸው። ብቻ ያመጡትን ሹባ መልስ ሰጣቸውና አሊ መለሳቸው። ወደ መጡበት መንገድ ጀመሩ። እሺ ሄድን ብለው አሉ። ምክንያቱም አሊን ይፈሩት ነበር። ጠንከር አድርጎም ሲናገራቸው ተመለሱ። ልክ መንገድ እንደጀመሩ እርስ በርስ ያው መጀመሪያም ዝም ብሎ ለማዘናጋት ነው መመለሳቸው። እንደገና ተሰባሰቡና መጡ። ለምን መጣችሁ መልሻችሁ ብሎ ሲላቸው አሊ አይ ዑስማን ደብዳቤ ጽፎ ሲመለሱ ግደሏቸው ብሎ እንዲህ አዟል እንድንገደል ወደ ሀገራችን ስንመለስ አለ። ዑስማን አፉ ብሏቸው ነበር። አስለን ሰዎች ቅጣቸው ሲሉት መጀመሪያ በመጡት አመጣጥ መክሯቸው ስህተታቸውን ገልጾላቸው መልሷቸው ነበር። ግን በዑስማን ስም ደብዳቤ ተጽፏል። አንድ ሁለተኛው በእነ ዓሊ ኢብን አቢ ጣሊብ በዙበይር በጠልሃ ስም ሌላ ደብዳቤ ተጽፏል። ተመልከቱ ፊትና ሲመጣ እንዴት እንደሚሆን። በእነ ዓሊ ኢብን አቢ ጣሊብ ስም የተጻፈው ደብዳቤ ዑስማንን መጋደል ጂሃድ ነው፣ ዑስማን እንዲህ ዲን ቀይሯል፣ ባላችሁበት ተሰባስባችሁ ኑ ብለዋል ብሎ በሱ ስም ጽፈው ፈርመው ልከው ሰውን በሱ ሰብስቦ አምጥቷል። ገውጋ እነሱን አይነቱን ማለት ነው። በዑስማን ስም የተጻፈው ደብዳቤ ዑስማን እነዚህ ሰዎች ሲመጡ ወደ ሀገር ወደ መጡበት ሲመጡ ግደሏቸው፣ ሙሐመድ ብን አቢ በክርን አንዳንድ ሰዎችን ከነሱ ጋር የነበሩትን እንዲህ አድርጉ ብሎ ጽፏል ብሎ ከዑስማን ባሪያ ጋር አድርጎ ተልኳል። ይሄን ያዘን አሉ እነሱ ባሉት። መጥቶ ሲጠየቅ ዑስማን እኔ አላቅም ማን እንደጻፈውም አላቅም አለ። መርዋን ነው ተብሎ ስለተገመተ እሱ ስለነበረ የዑስማን ሀጃ ላይ የሚቆመው መርዋንን ስጠን አሉት እነሱ። መርዋንን ሊሰጣቸው አልቻለም። ምክንያቱም መርዋንን አውጥቶ ሰጠ እንደሚገሉ ታወቀ። ከሰጠ በሱ ሰበብ ደግሞ አንድ ሙስሊም እንዲገደል አልፈቀደም፣ ከለከላቸው። ተመልሰው ሲመጡ ሂሳር አደረጉት። ምን ያህል ቀን ነው የቆዩት ሂሳር አድርገውት? 15 ቀን ከዛም በላይ 15 ብለናል፣ ከዛም በላይ ኢብኑ ከሲር ቢዳያ ወኒሃያ ላይ ያስቀመጠው قال بقي الحصار من أواخر ذي القعدة إلى 18 ذي الحجة። ሂሳሩ ሁለተኛ ጊዜ ሲመጡ ማለት ነው፣ ሸዋል መጨረሻ አንዴ መጡ ተመለሱ። ከዛ ሁለተኛው ላይ ሲመጡ መዲና ገቡ። ኹጥባ ሲያደርግ ተሽጊብ ያደርጉበታል። በጣም ብቻ አላህ የፈለገው ነገር ተከሰተ። ሐሉን ስትቀራ አንተ አትችልም። ቢዳያ ወኒሃያ ላይ ስታነብ የተከሰተውን ከፊትና የተከሰተውን ከመለያየት የተከሰተውን ከመበታተን ጠላት ሱፋ የሆኑ አዕራብ ጁፋት ቂማ ቦታ ያሌላቸው ሰሃቦች መሃል ገብተው የፈጠሩትን ከፊትና ከኺላፍ ስታይ ልብህ ይጣበባል። አላሁ ሙስተዓን። አላህ የወሰነው ነገር ነው። ካን አምሩላህ ቀደረን መቅዱራ። ዑስማን ኹጥባ ሲያደርግ ይመጣል። ከመንበር አወረዱት። ዱላውን ወስደው ሰበሩበት። ተደግፎ የቆሙበት ነበር። ወደቀ ከመንበር። ከዛ በኋላ ተሸክመው አስገቡት። ከዛን ጊዜ በየቀኑ ሰፋሃነት እሱን መሳፈጥ፣ መሳደብ፣ መዛት ቀጠሉ። ናም የቆየው ከዙልቀዕዳ መጨረሻ ላይ እስከ ዙልሂጃ 18 ቀን 18ኛው ቀን 17ኛው ቀን ሲሆን ዙልሂጃ 17ኛው ቀን ሲሆን ዑስማን አላህ ወደሱ እንደሚወስደው እንደሚገደል አወቀና እዛ ቦታ ላይ የነበሩ ሰሃቦችን ሸኛቸው። كانوا في الدار قرابة 600 أو 700 منهم يقول قرابة 1000። ዳር ዑስማን ቤት ውስጥ 1000 ያክል ነበሩ ሰሃቦች፣ ይታገሉ ይጋደሉ ነበር። ያኒ ይከላከሉ፣ ኃይሉ የመጣውን ይመልሱ ነበር። كان أمير الدار عبد الله بن الزبير፣ የዛ ቤቱ አሚር እዛ ውስጥ የሚያሰናዳው አብዱላህ ብን ዙበይር ነበር። ሁሉም ትልልቅ ሰሃቦች በራሳቸው መሽጉል የሆኑትም መምጣትም ያልቻሉት በሌሎችም በሌሎችም ወጣጥረው የያዟቸውን ልጆቻቸው ነበር። እዛ ቦታ ላይ የነበሩት ያለምንም ጥርጥር አብዱላህ ብን ዑመር፣ አቡ ሁረይራ፣ ሐሰን፣ ሁሴን፣ አብዱላህ ብን ዙበይር። كان من ماذا مماليكه الأعداد الكبيرة እንዲሁም የዑስማን ባሮች በጣም ብዙ ነበሩ። መከላከል የሚችሉት እነዚህን ጁፋቶች ቀርተው ሌሎችንም መመለስ የሚችሉ ግን አላህ የወሰነው ነገር ነው። እና ከሊማው ደግሞ ቃሉ ተለያይቶ ነበር። ሁሉም ሰው ተለያይቷል። ከፊሉ በራሱ ቅራኔ ኖሮትም ለዚህ ነገር ሰበብ መፍትሄ መደረግ ነበረበት ብሎ ያለም አለ። ያም ከመሆኑ ጋር ግን ይሄ መገደሉ የሚለው ያደረጉት ነገር ሁሉም አረመኔነት ጭካኔ እንደሆነ ሁሉም ተስማምቷል። ማንም አላሰበም። ኢብኑ ከሲር እንደጠቀሰው ማ ካኑ የظኑን መጥተው ራሱ እንዲያግተውት በር ላይ እንዲያርገው ያው ይሄን አስነሳ ይሄን አስቀምጥልን ሊሉት ነው እንጂ ሌላ አይመጣም ብሎ ገምተው ነው። ዑስማን ደግሞ ከዛ በፊት ይሄን ሰው አንፈልግም ሲሉ ይቀይርላቸው ነበር። መጨረሻ ላይ አላቸው እናንተ ቆይ በፈለጋችሁት ቁጥር ላይ ይሄን አንሳ ይሄን አስቀምጥ የምትሉኝ ከሆነ የኔ ትርጉም ምንድነው አላቸው። ያም ከመሆኑ ጋር እምቢ አላላቸውም፣ አልቀይርም አላላቸውም። ግን እነሱ ሸር ነው ፈልገው የመጡት በመሰረቱ። ይመጣል ሁዘይፋ ገና ሲሄዱ ሲደርሰው መሄዳቸው ሊገሉት ነው አለ። ሊገሉት ነው፣ የጀነት ነው የእሳት ናቸው አለ እነሱ። طيب لما كان آخر يوم የመጨረሻ ቀን ልክ ሲሆን ዑስማን ረዲየላሁ ዐንሁ እንዳሳለፍ ነው አላህ Subhanahu Wa Ta'ala አሳየው። ጾመኛ ነበረ። 17ኛው ቀን ጾመኛ ሆኖ ዋለ። ከዛ በኋላ አላፈጠረም አለች ባለቤቱ ረዲየላሁ ዐንሃ። አላፈጠረም። ናኢላ ቢንት አልፈራፊሳ አልከልቢያ ትባላለች ባለቤቱ። የበለጠ የምትጠቀሰው እዚህ ቦታ ላይ ወይላ ሌላም ነበረች። ናኢላ ቢንት አልፈራፊሳ አልከልቢያ አላፈጠረም አለች። ልክ ምሽት ላይ ሲሆን أعطوني الماء العذب ውሃ ስጡኝ አላቸው። የሚጠጣ ውሃ ከለከሉት። 17ኛው ቀን ላይ قال دونك هذا البئر አሉት። ይሄ አንተ ቤት ያለው ከዛ ጠጣ አሉት። ቆሻሻ መጣያ ነበረ፣ ቆሻሻ የሚጣልበት ውሃ ከለከሉት። ዑስማን ነው ገዝቶ ያንን ውሃ عذب ያደረገው ለሙስሊሞች ወቅፍ ያደረገው ከለከሉት። عليه من الله ما يستحقون። ከዛ በኋላ ልክ ሌሊት ላይ ጎረቤት የነበሩ የሆነ እቃ ሲያቀብሉ ነው ውሃ ሲያቀብሉ የሆነ ነገር ሲያቀብሉ ናኢላ أعطونا الماء العذب የሚጠጣ ውሃ እስቲ አምጡ ለአሚር አለቻቸው። فأتوا بالماء ውሃ ሲያመጡ كان طلع الفجر ፈጅር ወጥቶ ነበር፣ ነግቶ ነበር። ሰዓቱን ሲያይ መንጋቱን አልጠጣውም ጾመኛ ነኝ አለ። ያኔ 18 የሚገደልበትን ቀን ነው። فقالت له فإنك لم تفطر አላፈጠርክም አለችው። فقال جاءني رسول الله صلى الله عليه وسلم في الليل فقال لي يا عثمان اشرب حتى رويت አለ። ነብዩ صلى الله عليه وسلم መጥተው ጠጣ አሉኝ እስክረካ ድረስ አለ። ነብዩ صلى الله عليه وسلم እጅ ጠጥቻለሁ رضي الله عنه።
ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አሉት ያን ቀን قال رأيت النبي صلى الله عليه وسلم وعنده أبو بكر وعمر فقال يا عثمان أصبح صائما تفطر عندنا። ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው አየኋቸው። አጠገባቸው አቡበክርና ዑመር ቁጭ ብለዋል ከግራና ከቀኝ። ዑስማን ጾመኛ ሆነህ ውለህ እኛ ጋር ታፈጥራለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። በዛ ቀጠለ ጾሙን ማለት ነው። ያን ቀን ገደሉት። ልክ የ17ኛው ቀን ሲሆን ሰሃቦችን ጠራቸው። እዛ ውስጥ የነበሩትን ቤት ሁላችሁም ሂዱ ወደ ቤታችሁ አላቸው። ያኔ ይከላከል የነበሩት ሁሉም ማለት ነው። አወቀ አጀሉ እንደተቃረበ የነብዩ ሰለላሁ ዐለይሂ ወሰለም ሩእያ ያንንም ሲያይ እንደሚሞት በሱ ሰበብ ምንም እንዳይፈጠር ሌላም ነገር መጥቶ ሰሃቦችን ካልሄዳችሁ አላቸው። ላ ኢላሃ ኢለላህ። ምን ያህል ጥንካሬ ነው! ምን ያህል قوة ኢማን ነው! ምን ያህል የቂን ነው! ያኸው ያኒ ጠላት ሊያርደው ሊበላው የፈለገው ጠላት መጥቶ እዛ ቦታ ላይ የነበሩትን ሂዱ ብሎ ሸኛቸው። ሰሃቦችን እነዛ በሙሉ ሂዱ አላቸው። መጨረሻ ከቤት የወጣው አብዱላህ ኢብኑ ዙበይር ኸረጀ አው ሐሰን ነው፣ ሐሰን ኢብኑ ዓሊ ነው። መጨረሻ የወጣው ኹሪጀ መጅሩሐን አው ኡኽሪጀ መጅሩሐን ቆስሎ ነበረ፣ ይዘውት ወጡ ሐሰን ኢብኑ ዓሊ መጨረሻ። فقال لعبيده እዛ ቦታ ላይ የነበሩት ባሮቹ የሱ የነበሩት فقال من ألقى السيف فهو حر لوجه الله አላቸው። ሰይፉን የጣለ ሰው ለአላህ ፊት ነፃ ብየዋለሁ ባሪያ ነው ይሂድ አላቸው። رضي الله تعالى عنه። ከዛ በኋላ دعا بسروال قالت ما لبسه إلا ذلك اليوم ሲርዋል ስጡኝ አለ። ከዛ በፊት ያለበሰው ሲርዋል ነው። ከዚያ በኋላ ከውስጡ አጥብቆ ታጠቀው፣ ያኔ ለሞት እየዘጋጀ። ኢብን ከሲር ምን አለ? ያን ቀን የለበሰው በጣም ሀይ ስለነበረ አውራው እንዳይሰተር ብሎ ነው ሲመታ፣ ያኔ በሰይፍ ሲመታ እንዳይገላለጥ አውራው እንዳይሰተር ብሎ ከውስጥ ያንን ታጠቀና ለበሰ ልብሱን። ቁርአን አምጡልኝ ብሎ ቁርአን ከፍቶ ማንበብ ጀመረ። የአላህን Subhanahu Wa Ta'ala ውሳኔ እየጠበቀ ገብተው እነዚህ ጁፋቶች መቱት በሰይፍ። ሐሳን ለዛ ነው ይሄን እያለቀሰ ضحوا بأشمط عنوان السجود له يقطع الليل تسبيحا وقرآنا ይላል። قال ذكر مسير الجيش الذين أشقاهم الله عز وجل بقتل عثمان رضي الله عنه وعاد الله الكريم أصحاب رسول الله صلى الله عليه وسلم من قتله. ذكر ማውሳት ነው። مسير الجيش يا ሰራዊት መሄዱ መንቀሳቀሱ الذين أشقاهم الله عز وجل አላህ እድለ ብሶች ያደረጋቸው بقتل عثمان رضي الله عنه ዑስማንን በመግደል። وأعاذ الله الكريم أصحاب رسول الله صلى الله عليه وسلم من قتله. وأعاذ الله الكريم كريم የሆነው አላህም ጠበቀ أصحاب رسول الله صلى الله عليه وسلم ባልደረቦች من قتله እሱን ከመግደል ደሙን ከመካፈል ከዛ ነገር አላህ ጠበቃቸው። እነዛ አሽቂያ የሆነው ጀይሽ አላህ ሸቃ የጻፈባቸው ከዛ ተነስተው ተለቃቅመው ዑስማንን ፍለጋ ሊገሉ ደሙን ፍለጋ ሄዱ። عن ابن سيرين قال قالت نائلة بنت الفرافصة الكلبية حين دخلوا على عثمان رضي الله عنه فقتلوه. فقالت نائلة بنت الفرافصة إن تقتلوه أو تدعوه فقد كان يحيي الليل بركعة يجمع فيها القرآن. ابن سيرين ናኢላ ብንት አልፈራፊስ አልከልቢያ የተባለችው የዑስማን ባልተቤት ብላ አለቻል። ዑስማን ላይ ሲገሉ ገብተው ሲገሉት ያኔ እሷ ምንም ማድረግ አትችልም፣ ያው መተዋታል እሷ ነው። قالت نائلة بنت الفرافصة الكلبية حين دخلوا على عثمان رضي الله عنه فقتلوه. ዑስማን ላይ ገብተው ሲገሉት እንዲህ ብላ አለች። فقالت نائلة بنت الفرافصة إن تقتلوه أو تدعوه አለች፣ ብትገሉትም ብትተውትም አለች። فقد كان يحيي الليل بركعة ሌሊቱን በአንድ ረክዓ ይሰግደው ነበር። يجمع فيها القرآن ቁርአንን ሙሉ ይሰበስብበት ነበር አለች። ምን ያደርጋል ለእነዚህ ሙጅሪሞች ለእነዚህ አሽቂያዎች? እነሱ አሁን ሊቆጠቡ ነው። ይሄ የአላህ ሰው የቁርአን ሰው ቁርአንን በአንድ ረክዓ ይቀራ ነበር ሌሊቱን።
ሌሊቱን ሳይተኛ በአንድ ረክዓ ቁርአንን ሰብስቦ ያድር ነበር። ግደሉትም ተውትም አሉ። ولئن قتلتم أو متم لإلى الله تحشرون ولئن قتلتم في سبيل الله أو متم هكذا الآية ولئن قتلتم في سبيل الله أو متم لمغفرة من الله ورحمة خير مما يجمعون ولئن متم أو قتلتم لإلى الله تحشرون። ቢገደልም ሰው ቢሞትም ወደ አላህ ነው የሚቀሰቀሰው። في سبيل الله ከሆነ ግን ቢገደልም ቢሞትም የአላህ መግፊረት እዝነት። ገደላችሁትም ተዋችሁትም ሌሊቱን በአንድ ረክዓ ነበረ ህያው የሚያደርገው ብላ አለቻቸው። እቺ ጠንካራ ቀዊ ሴት ተመልከቱ፣ ሴቶች ምን ይሆኑ ነበር አሁን በዚህ ሐል። ግን እቺ ሳዲቅ ናስሕ ወዚረት ስድቅ እውነተኛ አማካሪ የነበረች ዑስማንን ትመክር ነበር። እነዛ ክፉ አው መልካም የማይመክሩ ሰዎች ገብተው የሆነ ነገር ሲሉት ያ አሚር አልሙእሚኒን ተው፣ ይሄንን ያዝ፣ ይሄ ነው ጃዳው፣ በዚህ ነው እንደምትጠብቀው፣ በዚህ ነው የምትጠነቀቀው። እና ዓሊ ብን አቢ ጣሊብ እነዛን እነሱን አማክር፣ እነሱ ናቸው መካሪዎቹ ብላ ትለው ነበር። ገብተው ሲገሉት እንዲህ አለቻቸው፣ إن تقتلوه أو تدعوه فقد كان يحيي الليل بركعة يجمع فيها القرآن። ቁርአንን የሚቀራበት በሚሰበስብበት በአንድ ረክዓ ሌሊቱን ይጨርስ ነበር። ተመልከቱ يا إخوان፣ ምን አይነት ዒባዳ ነው? ምን አይነት ተውፊቅ ነው? يعني በአንድ ረክዓ ይቆምና ቁርአንን ጨርሶ الحمد لله رب العالمين الرحمن الرحيم مالك يوم الدين ألف لام ميم ذلك الكتاب لا ريب فيه ጀምሮ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ብሎ ይጨርስ። فهذا ثابت متواتر عن عثمان كالشمس፣ ምንም ሸክ ጥርጥር የሌለው ነው። ይህ ዑስማን رضي الله عنه በአንድ ረክዓ ቁርአንን በአንድ ረክዓ ሰግዶ ዊትር አንድ ረክዓ ብቻ ሰግዶ ቁርአንን ያከትም እንደነበረው በል ሪዋያዎች ስታያቸው አንዴም ሁለቴም አይደለም ሻእኑ ነበር። እዚህ ቦታ ላይ አሁን ኢብን ሲሪን ከናኢላ ከባለቤቱ ነው ያስተላለፈው። وجاء في مصنف ابن أبي شيبة وغيره عن عبد الرحمن بن عثمان التيمي قال عبد الرحمن بن عثمان التيمي قال كنت واقفا خلف الحجر أي المقام فقلت لا يسبقوني اليوم أحد، لا يسبقني اليوم أحد، فجاء رجل فحركني أو فمسني من خلف أو نحو ذلك بظهري فالتفت فإذا عثمان بن عفان رضي الله عنه فوسعت له حتى دخل فقام فجعلت أنظر إليه قال يسجد سجود التلاوة بدأ فقرأ البقرة سورة وآل عمران والنساء حتى ختمها، حتى ختم القرآن. خلف المقام እየሰገድኩኝ ነበረ አለ። አይ ሐጅ በወጣበት ነው። ተመልከቱ፣ ሐጅ ላይ ድካም ላይ ሰው ዑምራ ላይ ይሆናል። ዑስማን ረዲየላሁ ዐንሁ ቆሞ ዊትሩን ቁርአን ነው፣ ቁርአን ሰግዶ ቁርአን ቀርቶ فقلت له ልክ ሲጨርስ يعني لعلك نسيت ረስተሃል እንዴ አንድ ረክዓ ብቻ ነው የሰገድከው ብዬ አልኩታል። በአንድ ረክዓ ቁርአን ከትሞል። قال فذلك وتري አለኛል። ያ ዊትሬ ነው አለ። يعني ዊትር የሚሰግደው ቁርአን ነው የሚያከትመው። يعني አሁን አንድ ሰው ቁርአን ሙትቅን የሚባል ከኛ መሃል ቁርአንን አንድ ጁዝ ለመጨረስ ስንት ደቂቃ ያስፈልገዋል? 30 ይሄ በነዘር ዑመር 10 15 15 ያስማማል። ግን በ15 ከሆነ አያልቅም። طيب በ15 ከሆነ 30 ጁዝ አያልቅም በአንድ ሌሊት። ተመልከቱ፣ ይሄ አሁን ቃይም ነው እኮ አንድ ሰው ቁርአን ይዞ እኮ አይደለም፣ ሌይል ላይ ነው እያስተነተነ እየቀራ ነው። ስለዚህ የሚያልቀው በ10 ደቂቃ ከሆነ ያኔ አንድ ጁዝ በ10 ደቂቃ ነው። ስለዚህ ስንት ሰዓት ያስፈልገዋል? 30ው ጁዝ 6 ሰዓት ያስፈልገዋል። 30ው ጁዝ 6 ሰዓት ነው የሚያስፈልገው። አዎ 5 ሰዓት፣ 5 ሰዓት ሙሉ ያስፈልገዋል። طيب ይሄ ማለት ነው። በ15 ቢሆን ስንት ሊያስፈልግ ነው? በ15 ደቂቃ ከሆነ 7 ሰዓት ተኩል ነው የሚያስፈልገው። አዎ 8 ሰዓት ይነጋበታል።
በጊዜ ኢሻ ሰግዶ ካልጀመረ ማለት ነው። ይህ ዑስማን ረዲየላሁ ዐንሁ። አንዳንድ ወንድሞች ሞክረውት ከበዳቸው። ግማሽ ጁዝ ግማሽ ቁርአን ሰግደው ተኙ እንቅልፋቸው። ዑስማን ረዲየላሁ ዐንሁ ይሄ የቁርአን ሰው እንደነበረ ቁርአን እየቀራ ነው የተገደለው። ቁርአን ላይ ፈሰይክፊከሁሙላህ ይመጣል። ቁርአን ደግሞ አንድ ሰው ሙማረሳ ሲያረገው፣ ኢትቃን ሲያረገው፣ ሲሰግድበት፣ ሲያሰግድበት፣ ሲቀራው፣ መንገድም ላይ በሄደበት በመጣበት ሲደማመጠው በጣም የሚያግዘው ነገር ይሄ ነው። ሙራጃ በራሱ አድርጎ ከሰው ጋር መደማመጡ፣ ስህተትን እያወቅህ ትሄዳለህ እየተደጋገም ከዛ አላህ ያገራልህ። إن ناشئة الليل هي أشد وطئا وأقوم قيلا. ناشئة الليل قال ابن عباس ناشئة بلسان الحبش القيام، أي قيام الليل። ያ ነገር ያግዘዋል። በዛ መልኩ በዛ እድሜው ገፍቷል። 80 ምናምን ዓመቱ ነው። በዛ ሐል ቆሞ አክትሞ ቆሞ ነው አልተቀመጠም። ቁርአንን ኸትሞ ዞር ይላል። ይህ አሁን ውጭ ያዩት ነው። ካዕባ ላይ አብዱራህማን ብን ዑስማን ተይሚ፣ ኢብን ሲሪን وجاء أيضا عن عدة من التابعين ይሄን የጠቀሱት ከዑስማን ያ ኸትም እንደነበር። ባለቤቱ ደግሞ የቤቱን ሐል ነው የምታስተላልፈው። ናኢላ ብንት الفرافص الكلبية قالت إن تقتلوه أو تدعوه فإنه كان يوتر بركعة يجمع فيها القرآن አለች رضي الله تعالى عنه. قال الآجري رحمه الله، الإمام الآجري من قال لما قتل عثمان رضي الله عنه عثمان ሲገደል بكى عليه كثير من الصحابة ብዙ ከሰሃቦች አለቀሱበት እሱ ላይ ሲያጡት ያልጠበቁት ነገር ሲከሰት እዚህ ደረጃ ይደርሳል ብለው ያላሰቡት ፊትና ሲከሰት። ለዛ ነው ዙበይር ወደ በስራ ሲመጣ ከፊል ሰዎች በስራ ላይ ያሉት قالوا له قتلتم زبيرا ثم ماذا قتلتم عثمان ثم أتيتمونا አለው። ሰይድ ሙስነድ ዑስማንን ገላችሁ መጣችሁን አለው። አይ መሃላችሁ ተገደለ ማለቱ ነው። فقال أنزلت في عهد النبي صلى الله عليه وسلم فما كنا نظنها فينا حتى وقعت فينا واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። እቺ የቁርአን አያ ነች። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ስትወርድ ለኛ አትመስለንም ነበር፣ እኛ መሃል እስኪከሰት ድረስ ከፊል ዛሊሞች ከፊል ሰዎች ባደረጉት ነገር ሁሉንም ያካበበ ፊትና لا يبقى بيت من العرب إلا دخلته። ሰሃቦች እንዳሳለፍነው ራሴን ሳትኩኝ አሉ። ራሳቸውን የሳቱ አሉ። ያለቀሱ ግጥም ያሉ አሉ። ወጥተው ራሱ ያቅማቸውን ከዛ በኋላ የዑስማንን ደም ፍለጋ ብለው ይወጣል። ከዚህ የበለጠ ደግሞ ከቤታችን አንወጣም እስከ ወደ ቀብር እንጂ ብለው ወደ ቀብራቸው እንጂ ከቤታቸው ያልወጡ አሉ። ከዑስማን በኋላ ፊትና እንደተከፈተ አወቁ። ዑስማን ራሱን ብሏቸዋል፣ والله إن قتلتموني لا تقتلون لا تجتمعون تحت راية لا تقاتلون عدوا ولا تصلون معا أبدا አላቸው። መጨረሻ ላይ ከገደላችሁኝ አላቸው ዑስማን በአንድ ባንዲራ አትሰባሰቡ፣ ጠላት አንድ ላይ ሆናችሁ አትጋደሉ፣ አንድ ላይ አትሰግዱም እስከ ቅያመት ሰዓት አላቸው። ሰደቃ አለ ኢብኑ ከሲር። እውነት ነው። ከዚያ በኋላ አልተሰበሰበም በአንድ ያኔ የወደቀው ያኔ የተለያዩት خلاص ከዛ በኋላ ስለተከሰቱ አትጠይቅ። ሙስሊሞች ሁለት ጀማ ተከሰቱ፣ አህል العراق አህል ሻም ተባለ። በዛ መሃል 100,000 አው ከዛ የሚቀራረብ ያህል ሰው መሃል ሞቷል። ከዛም በኋላ እንደምታውቁት ነው لا يأتي عام إلا والذي بعده شر منه። ናም ዑስማን ረዲየላሁ ዐንሁ ሰብር አድርጎ ሲሄድ እነሱ ናቸው ጣጣውን፣ እነሱ ናቸው ወንጀሉን፣ እነሱ ናቸው ፊትናውን የወረሱት። እሱ ሰብር አድርጎ አላህን ተገዳ ከኸይር ብኒ አደም ለዛ ነው خلاص ነብዩ ሰለላሁ ዐለይሂ ወሰለም እገናኛለሁ ያለምንም ወንጀል ያለምንም ደም አለ። نعم قال لما قتل عثمان رضي الله عنه بكى عليه كثير من الصحابة ورثاه كعب بن مالك الأنصاري። كعب بن مالك الأنصاري رثاء ብሎለታል። الرثاء رثاء ማለት هو فأن تقول في الثناء عليه بعد موته والتحزين عليه። አንድ ሰው ከሞተ በኋላ በግጥም የሱን ሞት መጥቀስ ማለት ነው። ሪሳ ይባላል። በግጥምም ይሁን በንግግርም ነብዩ ሰለላሁ ዐለይሂ ወሰለም ሰዕድ ብን ኸወላ ሲሞት فجعل يرثي له لكن البائس سعد بن خولة።
ስለዚህ ሪታ ማለት አይ ዑስማን ከሞተ በኋላ ከዕብ ብን ማሊክ ግጥም አለ ስለሱ። እንዲሁም ሐሳን ረዲየላሁ ዐንሁ እንዳሳለፍ ነው ብዙ ብሏል ሐሳን ስለ እሱ መገደልና ሞት። ወቀድ ተቀደመ ዚክሩና ለሁ በእርግጥ ጠቅሰነዋል። እዚህ ቦታ ላይ ዛህር አልተጠቀሰም። ወለዚመ ቀውሙን ቡዩተሁም ከፊል ሰሃቦች ቤታቸውን ያዙ። ፈማ ኸረጁ አልወጡም ከዑስማን መገደል በኋላ ኢላ ኢላ ቁቡሪሂም ወደ ቀብራቸው እንጂ አልወጡም። ሁሉንም ነገር የራቋል። ለዛ ነው በዛ ዓመት 35ኛው 36ኛው የሞቱ ብዙ ሰሃቦች ናቸው። ወበከት الجن ወናሐት ዐለይህ ጂኖችም አለቀሱ፣ እሱ ላይ ጮሁ፣ አይ ጠቀሱ መሞቱን መገደሉን ረዲየላሁ ተዓላ ዐንሁ። ባቡ ማ ሩወ ፊ ቀተለት ዑስማን ረዲየላሁ ዐንሁ ቀተለት ዑስማን ላይ የተዘገበው فهم في النار قتلت عثمان في النار. قال عن جندب عن حذيفة قال قد ساروا إليه والله لا يقتلنه. جندب ሁዘይፋ እንዲህ ብሎ አለኛል። ሁዘይፋ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ስለ ፊትናዎች የነገሩት ያሳወቁት ነበር። ልክ ጀይሹ ሰራዊቱ ሲንቀሳቀስ መውጣታቸውን ካወቀ በኋላ ወላሂ قد ساروا إليه والله لا يقتلنه ሄዷል ወደሱ ወጥቷል ሰራዊቱ ወደሱ ወደ ዑስማን ማለት ወላሂ لا يقتلنه ይገሉታል ወላሂ አለ። قلت فأين هو እሱስ የት ነው መግቢያው? قال في الجنة እሱማ የጀነት ነው ዑስማን። قلت فأين قتلته ገዳዮቹስ? قال في النار والله ወላሂ እሳት አለ ዑስማን ገዳዮች። صحيح رواه الآجري وابن أبي شيبة عن سليمان بن يسار المدني أن جهجاه الغفاري أخذ عثمان رضي الله عنه وهو التي كان يتخصر بها فكسرها على ركبته فوقعت في ركبته الأكلة. ዑስማን የዑስማን ገዳዮች እሳት ናቸው። ዱንያም ላይ አላህ Subhanahu Wa Ta'ala ተገቢውን ቅጣት ቀጥቷቸዋል። ሸር የሆነውን አያያዝ ተይዟል። سلط الله عليهم بعض الظاهر مختار بن أبي عبيد الثقفي فقتلهم. ሙኽታር ብን አቢ ዑበይድ الثقفي የተባለው ሲወጣ እንዳለ ከነዛ ከቀተለት ዑስማን በአንድ ቦታ ተሰብስበውለት ሁሉንም ገደላቸው። እሱም ላይ ሌላ ሰለጠበት፣ እሱም ላይ ሌላ ዛሊም ስለነበር። ሱለይማን ብን የሳር እና ጀህጃ አልግፋሪ የተባለው أخذ عصا عثمان رضي الله የዑስማንን ዱላ ያዘ። التي ያቺ كان يتخصر بها ተደግፎባት ይሄድ ኺንሰራ በእጁ ይዞ ተደግፎ የሄድባት የነበረችዋን ዱላ ማለት ነው። የዑስማን ረዲየላሁ ዐንሁ ያዛት። ፈከሰረሃ على ركبته በጉልበቱ ሰበራት። በዑስማን ሳይሆን በራሱ ጉልበት። ፈወቀዐት ወደቀ አይተገኘ ማለት ነው። ያዘው ፊ ሩክበቲ ጉልበቱ ላይ አልአከለ አከለ ማለት ሐሳቡ ግልጽ እንዲሆንልን በአሁኑ ጊዜ ካንሰር እንደማለት ነው። አከለ ያኔ አኹዘው ከልሐካ እንደ እከክ ይዝና እግር ላይ ከዛ ይበላል። ያንን ቦታ እየተበላ ይሄዳል፣ እያለቀ ይሄዳል ሰውነቱ። ያ ሰው ወስዶ የዑስማን ዱላ በጉልበቱ እንዲህ ሲሰብር አላህ አከላን ለቀቀበት ጉልበቱ ላይ እየተፈረፈረ እየተቆመጠ ሄደ፣ እየተበላ ሄደ። ለዛ ነው ልብ እንድትሉ የፈለኩት ፊትና ሲመጣ ያካትታል የተባለ። ወኢላ ጀህጃህ الصحابي ከሰሃቢ ተጠቅሷል፣ ከሰሃቦች ተጠቅሷል። ጀህጃህ አልጊፋሪ ይሄ ዑስማን መግደል ላይ አይደለም፣ ዑስማን ላይ ገብቶ አይደለም፣ አው መግደል አይደለም፣ ሚንበር ላይ ያለ ነው። መጥቶ ኹጥባ እያደረገ ዑስማን ተናገረ። እዛ ቦታ ላይ ነፍሶች ታውቃላችሁ፣ ፊትና ነው፣ ኺላፍ ነው፣ የሚወራው ብዙ ነው። በዛም በዚህ የሚባል አለ። ዑስማን ላይ የሚለጠፈው በስሙ የተዋሸው የተቀጠፈው ይሄን ደብዳቤ እያመጡ ሰውን ሁላ ልቡን ያጣቡበት ነበር። ከዚህ ጊዜ ብላ ሸክ አንድ እዛ ቦታ ላይ የነበሩ አንዳንድ ሳሊሆችም ልባቸው ተጣቦ አው ደግሞ ይሄ ነገር አይሆንም የሚል ነገር አቋም ነበራቸው። ከዛም ነው ዑስማን መንበር ላይ ቆሞ ኹጥባ ሲያደርግ ሲናገር ተነሱ፣ አዛ አደረጉት። ይህ ሰው እንዴት እንደሆነ የዑስማንን ዱላ ተቀብሎ በጉልበቱ ሰበረው። ዑስማን ከዛ በኋላ ተሸክሞ አስገቡት ቤቱ። አላህ በዛች እንኳን በዛች ብቻ ዱላውን በመንካቱ የዑስማን በጉልበቱ ላይ አላህ Subhanahu Wa Ta'ala ፈተነው። ሰለጠ አላህ ዐለይሂ አልአከለ ፈአከለቱ ወኢላ ደሙ ላይ አልተካፈሉም።
ይሄንንም አላሰቡም። በል ከዛ ከሚንበር ወርዶ ሲገባ እኮ መግደል ቢሆን ይገሉት ነበር። እነዛ ግን ሰሃቦችም ያልገመቱት እነዚህ ገውጋ ጅሎች ናቸው፣ የሚያደርጉትን አያውቁም። ብቻ ዑስማንን እንዲህ የሚያደርጉት ምንድነው እከሌ ይቀየርልን ልክ ለነሱ እንደሚሉት ማለት ነው። አብዱላህ ብን ሰዓድ ብን አቢ ሰርህ የነበረው አሚር እሱ ይቀየርልን፣ ሙሐመድ ብን አቢ ይሆንልን እዚህ ቦታ ሚል مجرد ጥያቄ ለመጠየቅና በዚህ ጋር የሚፈልጉትን ነገር ከዱንያ የሆነውን ነገር ሊጠይቁት አው በዛ ሊደራደሩት መጡ እንጂ እንዲህ ደረጃ ይደርሳል ብለው አላሰቡም። الفتنة تعمي وتصم። ይህ ማወቅ ያለብን يا اخوان፣ ፊትና ሲመጣ አንተ ራስን ትስትበታለህ ከመግባት በፊት። طيب عمار بن ياسر ነብዩ صلى الله عليه وسلم قاتل عمار في الجنة في النار፣ ያ አማር ገዳይ እሳት ነው አሉ ነብዩ صلى الله عليه وسلم። قال تقتله الفئة الباغية፣ ባጊያ ድንበር አላፊ የሆኑት ቡድኖች ይገሉታል። የሚገርመው ግን የገደለው ሰው ዑስማንን የገደለው ሰው ማዛ አማርን የገደለው ሰው ራሱ ይሄን ሐዲስ ካስተላለፉት አንዱ ነው። يستأذن قاتل عمار ብሎ መጥቶ ይል ነበር። አቡ ጋድ የተባለው ሰሃቢ ይሄን ሐዲስ ካስተላለፉት ነው፣ ደሙ ላይ ተካፍሏል። ፊትና ነው። ሼክ ሙቅቢል رحمه الله ሰሂህ ሙስሊም ላይ ይሄን ከጠቀሰ በኋላ نعوذ بالله من الفتن فإن الفتنة تعمي وتصم አለ። በአላህ እንጠበቃለን ከፊትና፣ ፊትና ያውራል ያደነቁራል። ትረሳዋለህ፣ የምታውቀው ማዕሉማት በፊት የምታውቀው በፊት የሚመስልህ በፊት ሐታ ጥሩ አኽላቅ የነበረው ጥሩ አዳብ ጥሩ ሰው የሚያውቀው ሰው ፊትና ላይ ከሄደ በኋላ ይታወራል፣ ይጠፋል። ዒልም የነበረው ፈቂህ የነበረው የተረጋጋው تعمي وتصم نسأل الله العافية የሚባል። ናም። ከዚያ በኋላ ይሄን ሐዲስ ያስተላልፍ ነበር፣ قاتل عمار في النار። ናም። ይህ የሚያሳየው ምን አይነት ሙሲባ እንደተከሰተ፣ ምን ያህል በላ እንደተከሰተ። ይህ የተከሰተው የተከፈተው በር አልተዘጋም። ዑስማን ተገደለ፣ በሩ ተከፈተ። ከዚያ በኋላ አንድ አልሆነም ባንዲራው፣ ከደም ወደ ደም ነው፣ ከፊትና ወደ ፊትና ነው። ሐታ ዓሊ ረዲየላሁ ዐንሁ ከዚያ በኋላ እስኪል ድረስ ከ20 ዓመት በፊት የተገደለውን አያትህን በሆንኩኝ ኖሮ አለ ለልጁ። ከ20 ዓመት በፊት የተገደለ አይ ነብዩ ሰለላሁ ዐለይሂ ወሰለም ባላየው ይሄን ደም ባላየው ይሄን ፊትና እኔ የውም الጀመል 10,000 ሰው ይገደላል። ከሙስሊሞች እኮ ናቸው ሰሃቦች፣ የሰሃቦች ልጆች። የውም الصفين 25,000 15 ቀን ነው የቆየ 25,000 ነው። ያኒ የት አለ መጨረሻ ላይ ዐምር ብን አልዓስ ቁርአን አነሳና መጨረሻ ላይ አላህ ለሚፈልገው ነገር ቁርአን አነሳና يا معشر المسلمين هذا القرآن አለ። ይሄን ቁርአን ነው፣ ቁርአን ይፍረድ፣ من للثغور من للكفار من للجهاد አለ። አላህ የወሰነው ነገር ነው። አላህ የቀደረው ነገር። ይህ የሚያሳየው ሲመጣ ያወራል እንደምታውቁት። النافع قال أن رجلا يقال له جهجاه ጀህጃህ የሚባል አንድ ሰው አለ። تناول عصا من يد عثمان رضي الله عنه ከዑስማን እጅ ተቀበለና ያቺን فكسرها على ركبته ጉልበቱ የራሱ ላይ ሰበራት። فرمي ذلك المكان بأكله ያ ቦታ በአከላ ተበላ። አይ በዛ በሽታ ነው። الأكلة حكة تأخذ فتأكل الجسم يتآكل الجسم أكله የተባለው እዛ آكله ይሉታል ገብቶ ሲል። نعم. قال حسن رواه الآجري. قال عن أبي سعيد مولى أبي أسيد قال سمع عثمان رضي الله عنه عثمان رضي الله عنه سمع أن وفدا من مصر قد أقبلوا ሰዎች ወፍድ አይ ስብስቦች ከግብጽ መምጣታቸውን ሰማ። ፈኸረጀ ፈተለቃሁም ሄዶ ተቀበላቸው። ምን አላቸው? ምን ሐቅ በምን መልኩ ነው የመጣችሁት? ምን ፈለጋችሁ ከነብዩ ሰለላሁ ዐለይሂ መዲና ብሎ فذكر الحديث بطوله برجم حديث ጠቀሰ የተከሰተውን። قال في آخره መጨረሻው ላይ ምን አለ? ثم دخل عليه رجل من بني سدوس ከበኑ ሰዱስ ከሚባሉ ጎሳዎች አንዱ ገባበት። يقال له الموت الأسود ተመልከቱ፣ ሙጅሪምነቱ ከስሙ ይጀምራል። الموت الأسود ጥቁር ሞት ይባላል ስሙ ነው። ፈኸነቀ አነቀው ዑስማን ረዲየላሁ ዐንሁ አነቀው። ወኸነቀሁ አይ አነቀው አነቀው አነቀው። ثم خرج ከዛ ወጣ ነው ሸቂ። فقال ብሎ አለ ما رأيت ألين من حلقها ما رأيت አላየሁም አለ ألين من حلقه ከጉሮሮ ከሱ ጉሮሮ የሚበልጥ ለስላሳ አይቼ አላቅም አለ። ምን አይነት ነው አለ። አልታነቀለትም ያኔ አነቀው በጣም ለስላሳ ነው ስስ ነው አልታነቀለትም ያኔ መግደል አልቻለም። ሙጅሪም ማን ላይ ነው እጁን ያሳረፈው? خبيث كلب። قال لقد خنقته በእርግጥ አንቄዋለሁ አለ። حتى نظرت إلى نفسه እስካይ ድረስ ወደ ነፍሱ እስክመለከት ድረስ አለ። يتردد في جسده ሰውነቱ ላይ ስትመላለስ ነፍሱን እስከ ማየት ድረስ كأنها نفس جان የጂን ነፍስ እስክትመስለኝ ድረስ ከፍ ዝቅ ስትል አይቼዋለሁ አለ። ግን አልሞተም ተመልከቱ ብሎ ይላል ብሎ ወጣ። ይሄ ثم دخل عليه رجل ከዛ ሌላ ሰው ገባ። እሱ ወጣና ሌላ ገባ። ግን ባዶ የለም خلاص። وفي يده السيف በእጁ ሰይፍ ይዟል። ሰይፍ መዞ ገባ። فقال ብሎ አለ ለማን ነው የሚለው? ለዑስማን። بيني وبينك كتاب الله عز وجل እኔና አንተ መሃል የአላህ ኪታብ አለ አለ። ዑስማን ኪታብ ቀርቶ የኪታብ ሰው ይሄ ኻሪጅ። فضربه ضربة فضربه መታው ضربة አንድ በሰይፍ መታው። ሰይፉን ሲያይ ዑስማን ረዲየላሁ ዐንሁ በእጁ ተከላከለ። በእጁ ሲከላከል እጁን ቆረጠ። فضربه ضربة فاتقاها بيده فقطعها فاتقاها بيده በእጁ ተከላከለ فقطعها እጁን ቆረጠ። ሰይፍ ነው። قال لا أدري أبانها أم لم يقطعها ولم يبنها لا أدري አላቅም አለ ራዊው በጥርጥር እንዳይሆን እንደመታት እንደቆረጣት አውቃለሁ። أبانها ለያት እጇ ተለየች ተቆርጣ ተለይታ መውደቋን أو لم يقطعها ولم يبنها أو አልቆረጣትም አልለያትም አላቅም። ብቻ ዑስማን በእጁ ሲከላከል እጁን መቶታል፣ ቆርጦታል። ተለየ እዛ ላይ ቀረ አላቅም አለ እጁ። قال ثم دخل عليه ቱጂቢ ቱጂቢ የሚባል ሌላ ሶስተኛ ገባ። ተመልከቱ ፍሬያቸው። እነሱ ሐቀኞች የጂሃድ መሆናቸውን ካወቁ ለአንድ ሰው ነው ይሄ ሁላ። ግን ታውቃላችሁ ባጥል ነው። አህል الفتنة አህል الشر እንደሆኑ ሀዋ ብቻ እንዳላቸው እኮ ያውቁታል። ምን ሐቅ አላቸው? ባሉ ሙስሊም طيب عابد አሚር المؤمنين ቁርአን እየቀራ በጀነት የመሰከሩለት ምን አይነት ቀስዋ ነው يا اخوان? ምን አይነት ኸዋሪጆች ያለባቸው ቀስዋ አላህ ይፈትነን በሉ። አህል البدع አህል الشر ሙስሊም ነው። የት አለ ዲን ነው የምትለው? የት ነው ተርቢያው? لا إله إلا الله ምን አረገች ነው? لا إله إلا الله የሚል ሰው ነው አሁን ዑስማንን ገብቶ እኮ በሰይፍ የሚመጁ ቢቆርጥ لا إله إلا الله የሚል ሰው ነው ገብቶ አንቆት ምንድነው ብሎ የሚወጣው? نعوذ بالله من الفتن። ثم دخل عليه التجيبي فأشعره مشقصا فأشعره أي መታ ውስጡን ለማለት ነው። مشقصا أي በያዘው ቁንጨራ أو ሰይፍ ለብሶ ነበር يعني በውስጥ በኩል መታው ለማለት ነው። مشقص يعني ስለታማ ነገር مشقص ይባላል። መቀስ የመሳሰለው የተፈለገበት አይ በጩቤ ነገር አው በያዘው ባጭር ሰይፍ በዛ መታው በውስጡ። እሷ ነች የገደለችው። فانتضح الدم ደሙ ተረጨ። على هذه الآية እቺ የቁርአን አያ ላይ فسيكفيكهم الله وهو السميع العليم። فسيكفيكهم الله አላህ ይበቃሃል እነሱ። وهو السميع العليم አላህ ሰሚ ነው፣ ንግግራቸውን ይሰማል፣ ንግግራቸውን ይሰማል። وهو عليم አላህ አዋቂ ነው፣ ያውቃል ሁኔታቸውን፣ ዛሊሞች እንደሆኑ ቡጋቶች እንደሆኑ ሐቅ እንዳሌላቸው ምን አቅኖጥንጦ አወጣቸው ፊትና መፈለግ እንጂ ምንም ሐቅ እንዳሌላቸው ለዱንያ የሚቆሙ ይወዱ ከነሱ አንድም ሰሃቦች የሉ ዲን እንዳላንቀሳቀሳቸው ያሉበትን ሐል አንተ ሰብር ማረግህ መታገስህ እነሱን ይሄን ሁላ ድንበር አልፈው እንኳን መከላከል የሚቻልልህን ራሱ ሐቅህን አሳልፈህ ሰጥተህ መገደልህን ያውቃል አላህ። ወሁወ السميع العليم فسيكفيكهم الله። ይሄን አቡ ኡማማ ብን ሰህል ብን ሁነይፍ ብለውታል ለዑስማን ረዲየላሁ ዐንሁ ከመገደሉ በፊት وصحيح في صحيح المسند قال كنا مع عثمان في الدار يوم حصر، وكان في الموضع موضع بلاط في البيت، من دخله سمع كلام أهل الدار، فدخله عثمان فسمعهم يهددونه بالقتل، فقال فخرج إلينا وهو متغير فقال إنهم يهددوني بالقتل الآن، فقلنا له أمي يا أمير المؤمنين فسيكفيكهم الله. يعني عثمان رضي الله عنه ሲወጣ ሲገባ ጠጋ ሲል ከነሱ ድምጻቸውን ሰማ። አሁን እንገላሃለን፣ አሁን ሞትህ ነው፣ አሁን እንዲህ እንቆርጥሃለን ሲሉ ሰው እንደሚሰማው ተሰማው። ወጣ ተቀያይሮ ለምን እንደሚገሉኝ አላቸው። አላህ ይበቃሃል። ለምን እንደሚገሉኝ? سمعت رسول الله صلى الله عليه وسلم يقول لا يحل دم امرئ مسلم إلا بإحدى ثلاث: النفس بالنفس، الثيب الزاني، التارك لدينه المفارق للجماعة. والله ما قتلت نفسا في جاهلية ولا إسلام بغير حق. ጃሂልያ ምስልምናም ላይ አንድ ነፍስ አላጠፋሁም ያለ ሐቅ የሆነ። ما زنيت في جاهلية ولا إسلام። ሁለተኛው አግብቶ ዝሙት የሰራ ነው። ጃሂልያም ላይ እስልምናም ላይ ዝሙት ሰርቼ አላውቅም። ያኔም እንኳን ከዚህ አጸያፊ ነገር የተጸዳዳ ነው። ከእስልምናም በፊት አጸያፊነቱ የታወቀ ስለሆነ ቃላ ዲኔን ራሱ ካወቅኩ ጀምሮ ሶስተኛው ዲኑን የቀየረ ነው። ما أحببت بغير الإسلام دينا منذ عرفته ካወቅኩት ጊዜ ጀምሮ ከዲን الاسلام ውጭ ዲን ተመኝቼም ወድጄም አላውቅም። በምን ሐቅ ነው የሚገሉኝ? ሐቅ የላቸውም። ዙልም ነው፣ በጊ ነው፣ ፊትና ነው። قال فأشعره مشقصا ምን ማለት ነው? ثم دخل عليه التجيبي فأشعره مشقصا በያዘው ቆንጨራው በዛ ስለት ነገር መታው። ይሄ ቱጂቢ فانتضح الدم انتضح ማለት ተረጨ ማለት ነው። الدم على هذه الآية እቺ የቁርአን አያ ላይ ከሱረት አልበቀራ እየቀራ ነበር። እዛ ቦታ ላይ ተረጨ። فسيكفيكهم الله وهو السميع العليم የሚለው ላይ ተረጨ። وإنها فإنها ያቺ አይ ደሟ ማለት ነው። لفي المصحف ሙስሐፉ ላይ እሱ የዑስማን ቁርአን ላይ እዛ የነበረው ይታወቅ ነበር። የዑስማን ቁርአን ላይ ያለ ደሙ ما حكت ማለት ያ ነገር ምን አልተደረገም፣ አልጠፋም። ደሙ አላጠፉትም፣ ሐቅ አላረጉትም፣ አለ ደሙ እስካሁን ድረስ በዑስማን ቁርአን ላይ አለ ብሎ አለ ራዊው ነው የሚለው። وذكر الحديث حديث استلف شاهد عثمان رضي الله عنه መዝሉም ሆኖ ተገደለ። እነዛ አላህ ሸቃ የፈለገባቸው ናቸው እሱ ደም ላይ የተካፈሉት እንዲሁም እዛ ቦታ ላይ መቆምን የወደዱት። ስለ ዑስማን ያለው ኢንሻአላህ አንድ ባብ ነው የቀረው፣ ቀጣዩ እንጨርሰዋለን። አላህ Subhanahu Wa Ta'ala ለኸይር ይወፍቀን፣ ሸር የተባለውን ይክፋልን። ጀዛኩሙላሁ ኸይር። መርዋን ኹጥባ ከሰላት በፊት ነው ያደረገው። ናም በኋላ ነው ያልኩት። ላ መርዋን ያደረገው ቢድዓ የኢድ ሰላት የሚሰገደው ከሰላት ምንድነው ኹጥባ መሆን ያለበት ከሰላት በኋላ ነው። እሱ ከሰላት በፊት አደረገው ነው። ከሰላት በፊት ቀየረ፣ ሰው እንዲቀመጥለት ማለት ነው። ይቀመጥለት ስላልነበረ ይሰድቡ ስለነበረ አህለል ቤትን የመሳሰለውን በኑ ኡመያ ሰው ሰላቱን ይጠብቅና ኢድ ከተሰገደ በኋላ ጥሎ ይሄዳል። ስድባቸው ምናቸውን ይተውላቸው። ያ ስለሆነ አቡ ሰዒድ ልክ ስንወጣ አለ ሙሰላ ቦታ ላይ አንደኛው ሚንበር ይዞ ወጥቷል የኢድ ቀን አለ። ይሄ ቢድዓ ነው፣ ሚንበር አይወጣም። ሁለተኛው መስጂድም ላይ ቢሆን ሚንበር ላይ አይወጣም። ሶስተኛው ገና መርዋን ሲደርስ አለ። ሁለተኛው መርዋን ሲደርስ ሚንበር ላይ ወጣ ቀድሞ ሳይሰገድ። አቡ ሰዒድ ሄዶ ጎተተው ያዘው፣ እንካር አረገበት። فقال غيرتم الله قال قد ذهب يا أبا سعيد ما تذهب إن الناس لم يكونوا يجلسون لنا بعد الصلاة فجعلناها قبل الصلاة። ምታውቀው ሄዷል። አይ ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ማለት ነው። ያ ምታውቀው ሱና አንተ ሄዷል። ምክንያቱም ሰዎች አይቀመጡም እንዲህ ያደርግነዋል። قال أبو سعيد والله ما أعلم خير مما لا أعلم። ማቀው ከማላቀው ይሻላል። ማቀው ሱና ነው፣ ማላቀው ቢድዓ ነው። በሙስሊም ላይ ጣሪቅ ኢብን ሺሃብ قام رجل አንድ ሰው ቆሞ ኢንካር አደረገ። غيرتم والله الخطبة قبل بعد الصلاة الصلاة قبل الخطبة ብሎ ሲጣራ አቡ ሰዒድ أما هذا قد فماذا قال قد أدى ما عليه فإني سمعت رسول الله صلى الله عليه وسلم يقول من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان. الشاهد مروان ሰሃቢ አይደለም። ካና አንዳንድ ሙኻለፋዎች ነበሩት። ካደረጋቸው ሙኻለፋዎች ከዚያ በኋላ ዑስማን ተገደለ፣ አሊ ረዲየላሁ ዐንሁ ተገደለ፣ ሐሰን መጣ። ከሐሰን በኋላ በዑስማን አው በኩል የነበሩት የዑስማንን ደም ፈለግን ያሉት ሻም ላይ የራሳቸው ስርዓት አላቸው።
በአሊ በኩል የነበሩት የራሳቸው ግዛት ሆኑ። ከዚያ በኋላ አላህ ሊሰበስባቸው ሲፈልግ 60 ምናምነኛው ሂጅሪ ላይ አውላ 40 ምናምነኛው ላይ በሙዓዊያ ተሰባሰቡ። ሐሰን ኢብን አሊ ነብዩ ሰለላሁ ዐለይሂ እንዳሉት አላህ ሙስሊሞችን ይሰበስብበታል፣ ተሰበሰበበት። ያንን ከነበረው ነገር ራሱን አንስቶ ሙስሊሞች ይሰበሰቡ ብሎ ሙዓዊያ ላይ ሰበሰባቸው። ከሙዓዊያ በኋላ የዚድ ኢብኑ ሙዓዊያ፣ ከየዚድ ኢብኑ ሙዓዊያ በኋላ አብዱል መሊክ ኢብኑ መርዋን ሲመጣ ያኔ ነው መርዋን ኢብኑ አልሐከም የመዲና አሚር ሆኖ እነዚህ አይነት ቢድዓዎችን የፈጸመው።